እሺ፣ ዛሬ ፌሚኒዝም በግሌ እንዴት ነው የጠቀመኝ የሚለውን ነገር ነው ልነግራችሁ የምፈልገው። ፌሚኒዝም እኔ በበኩሌ በጣም በብዙ መንገድ ጠቅሞኛል። አንደኛ እኔ በልጅነቴ በጣም አይናፋር ነበርኩና በጣም አይናፋር ከመሆኔ የተነሳ ሱቅ ስላክ ሁሉ በ12 ምናምን ዓመቴ ነው እንግዲህ እንደዚህ ግድግዳ ላይ የሚለጠፉ የስራ ማስታወቂያዎች አሉ አይደለም? እነሱን እመለከት ነበር። ዝም ብዬ በቃ አነብ ነበር። ሱቅ ተልኬ እቃ ከገዛው በኋላ ወይኔ ሰው አየኝ አላየኝ ብዬ ቆሜ እሱን አንብቤ ከዛ ተረጋግቼ ምናምን ነው መሄድ የምቀጥለው። እና እስካሁን ድረስ ትዝ ይለኛል እንደዛ አደርግ የነበረው ነገር። እና ይሄ ነገር በዚሁ አድጎ ማለት ነው። ከዛ በኋላ boyfriend ሲይዝ ወይም የፍቅር ጓደኛ ሲይዝ፣ ከዛ በኋላ ሌላ ግንኙነት ስጀምር ምናምን በጣም አስቸጋሪ ነበረ። ምክንያቱም አንደኛ በእኛ ባህል አይደለም ስለ ወሲብ ወይም ወሲባዊ ግንኙነት ይቅርና በቃ ስለምንም ነገር ማውራት አይቻልም። ከመብላት ከመጠጣት ውጪ በኢትዮጵያውያን ባህል ሁሉም ነገር ነውር ነው። እና የሁላችንም ቤተሰብ ደግሞ የምናድግበት ቤተሰብ ይታወቃል። ምንም አይነት sex education ወይም ደግሞ የስነ ተዋልዶ ስልጠና በቤተሰቦቻችን አይሰጠንም። ሌላው ቀርቶ ስለ የወር አበባ እንኳን የሚነግር ብርቅ ነው፣ እንደዛ የሚናገር የሚያስረዳ ቤተሰብ ራሱ ማለት ነው። እና በዛ የተነሳ ልክ ፍቅረኛ ሲይዝ ምናምን ምን ይመስለኝ ነበር ሁሉ በጣም ከህብረተሰቡም ካየሁት ነገር ራሴን በጣም አይናፋር ስለነበርኩ የወሲባዊ ጤንነቴን ሌላ ሰው እንዲያከብርልኝ እንዲጠብቅልኝ መጠየቅ መብት ያለኝ አይመስለኝም ነበር። ለምሳሌ እንመርመር ማለት መብት ያለኝ አይመስለኝም ነበር። ኮንዶም እንጠቀም ማለት በፍጹም መብት ያለኝ አይመስለኝም ነበር። እና እነዚህን ነገሮች በጣም በ20 ምናምን ዓመቴ ሁሉ መብት አይመስለኝም ነበር። በጣም እየቆየው ነው ፌሚኒስት ስሆን በደንብ ያው ድምፄን እንዳሰማ ስለረዳኝ፣ እነዚህ ነገሮች በህብረተሰቡ የተፈጠሩብኝ ጫናዎች እንደሆኑ እንድረዳ ስላደረገኝ እና በዛ ላይ ደግሞ ጤናዬ ባለመናገሬ ምን ያህል ጉዳት እየደረሰበት እንደሆነ በማየቴ ነው። ከዛ በኋላ ጤናዬን መጠበቅ እንዲሁም ደግሞ ሌሎች ሰዎች ጤናዬን እንዲያከብሩልኝ የራሳቸውን ጥንቃቄ እንዲወስዱ መጠየቅ፣ እንመርመር ማለት፣ ኮንዶም ተጠቀም ማለት የጀመርኩት ከዛ በኋላ ነው። እና አንደኛ በዚህ መንገድ ረድቶኛል። ይሄ በጣም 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 ትልቅ ነገር ነው። ምክንያቱም ከጤና በላይ ምንም ነገር የለም አይደለም። አንድ ሰው በማንኛውም በሽታ ሲያዝ፣ የአባላዘር በሽታም ይሁን የስኳር በሽታ፣ ምንድን ነው የደም ግፊት ይሁን ማንኛውም በሽታ ሲይዘው፣ አስምም ይሁን፣ እዛ ጋር ጤናው ላይ ብቻ የሚያበቃ ነገር አይደለም። ምክንያቱም ከጤና ጋር ሁሉም ነገር ስለሚያያዝ በጤና የተፈጠረ እክል ትምህርት ላይ እክል ይፈጥራል፣ ስራ ላይ እክል ይፈጥራል፣ ማህበራዊ ኑሮ ላይ እክል ይፈጥራል፣ ከሰዎች ጋር ያለን ግንኙነት ላይ፣ የፍቅር ግንኙነት ላይ በቃ የማይገባበት ቦታ የለም። የአባላዘር በሽታም ልክ እንደዛው ነው። አንድ ሰው በአባላዘር በሽታ ተጠቃ ማለት ህመም ነው የአባላዘር በሽታ፣ ገብቷችኋል? ስለዚህ ልክ እንደሌላው እንደ ስኳር፣ እንደ ልብ ህመም፣ እንደ ደም ግፊት፣ እንደ ካንሰር ሁሉ ሌላው ህይወቱ ላይ ተጽዕኖ ያሳርፋል። እና ይህ ተጽዕኖ እንዳይመጣ መጀመሪያውኑ መከላከል ካልቻልን ሌላው ህይወታችን ይጎዳል። ስለዚህ ይህን ነገር ማስቀረት መቻል እጅግ በጣም ትልቅ ነገር ነው። በዛ ላይ ደግሞ አንድ ሰው የወሲባዊ ጤንነቱን ሲጠብቅ ነው ሌሎች የህይወቱን ዘርፎች ማስተካከል የሚችለው፣ ልክ እንደ ማንኛውም ጤና ማለት ነው። እና በተለይ ደግሞ ከወሲባዊ ጤና ጋር በተያያዘ ስነ ተዋልዶ ጤና በጣም በብዙ የተሳሳቱ አመለካከቶች ከብልግና ጋር ከእፍረት ጋር ምናምን የተያያዘ ስለሆነ በተለይ የወሲባዊ ጤና ላይ ሲመጣ ይህ ነገር በጣም በጣም ተጽዕኖ ተሰጥቶት ልንሰራበት የሚገባ ነገር ሁላችንም ለራሳችን ወሲባዊ ጤንነት advocate ልናደርግ ወይም ድምፅ ልንሆን የሚገባበት ነገር ነው። ሌላው ፌሚኒዝም የረዳኝ ስለ ጥቃት ምንነት እንድረዳ። በፊት እኔ ሳድግ በጣም በብዙ ባየኋቸው ግንኙነቶች ሴቶች ይጠቃሉ፣ ይደበደባሉ፣ ይሰደባሉ፣ ይንቋሸሻሉ እና ይህ ነገር ለእኔ እንትን ነበረ፣ በቃ የተለመደ፣ ማለት በወንድና በሴት መካከል የሚካሄድ ወይም ያለ ጤናማ ግንኙነት አድርጌ ነበረ ምረዳው። ከዛ በኋላ ግን ስለ ፌሚኒዝም የበለጠ እያወቅኩ በመጣው ቁጥር ይህ ነገር ትክክል እንዳልሆነ፣ የጾታዊ ጥቃት እንደሆነ፣ እንዲሁም ደግሞ ጥቃቶች ምን ምን አይነት መልክ እንዳላቸው፣ ምክንያቱም ብዙ ጊዜ ብዙ ሰው ጥቃት አካላዊ ብቻ ይመስላል። አካላዊ ብቻ አይደለም፣ ስነ ልቦና ያለ፣ ያው ሌሎች ቪዲዮዎችም ላይ ጠቅሼዋለሁ። የገንዘብ ጥቃት አለ፣ ቃላታዊ ጥቃት አለ። እነዚህም በሙሉ እንድረዳ፣ መረዳትም ብቻ ሳይሆን በመረዳቴ ምክንያት ከዚህ ቀደም የነበርኩባቸውን ግንኙነቶች በዛ አይን እንድመለከትና አሀ ለካ እንደዚህ የነበረ ጊዜ ለካ እንደዚህ አይነት ጥቃት ተፈጽሞብኝ ነበረ። እዚህ ጋር መረዳት ያለባችሁ ነገር ምንድን ነው? ይሄ victim mentality ምናምን የሚለውን ነገር ተዉት። ምክንያቱም የማይመስል ነገር ነው። ሌባ እስካለ ድረስ እኮ የሚሰረቅ ሰው ይኖራል አይደለም? እና አጥቂ እስካለ ድረስ የሚጠቁ ሴቶች ይኖራሉ። ስለዚህ ይሄ feminism victim mentality ነው የሚፈጥረው ምናምን ምናምን ቢቢቢ ምናምን የሚለውን ነገር እሱን በፍጹም የማልቀበለው ነገር ነው። ፌሚኒዝም የሚፈጥረው ነገር ተጠቂዎች ጥቃታቸውን እንዲረዱ፣ ምንድን ነው የተካሄደብኝ ነገር ምንድን ነው? በጣም ብዙ ሴቶች እኮ አሉ ጥቃት ተፈጽሞባቸው በትዳር ውስጥ በምን ውስጥ ምን እንደሆነ የማያውቁ እና ለእነሱ በቃ የተለመደ ነገር ነው። ባሏ መቷት ዲግሪ ይዛ ምን ይዛ ኮሌጅ ገብታ ምን ምን እንደሆነ አታውቅም፣ ምን እንደተፈጠረ፣ ደብድቧት ምን ብሏት ለቤተሰቦቿ ወይም በአካባቢዋ ላሉ ሰዎች እንዳታሳውቅ በእፍረት ተሸማቃ ያለች ሴት አለች። የራሷ ጥፋት መስሏት ማለት ነው። ይህ ደግሞ አጥቂዎችን በጣም የሚረዳ ነገር ነው። ምክንያቱም አጥቂዎች አንደኛ በዝምታ እና በእፍረት ነው የሚያብቡት። ዝምታና እፍረት የነሱ እንትን ነው፣ በቃ መብቀያ መሬት ነው። ዝምታና እፍረት ከተሰበረ ጉዳቸው አደባባይ ስለሚወጣ ያንን ነገር መቀጠል አይችሉም። እሱም ብቻ ሳይሆን ሌላ ሰው ደግሞ የበለጠ የተሻለ መረዳት ያለው ሰው ደግሞ እንዴ እንዲህ ጥቃት እየደረሰብሽ እኮ ነው፣ እንደዚህ ክሰሹ፣ እንደዚህ አርጊ፣ ህግ ቦታ ሂጂ፣ ያንን ግንኙነት አቋርጪ፣ ፍቺ ፈጽሚ ምናምን የሚል ነገር ስለሚመጣ ያ ነገር እንዳይፈለግ እፍረትና ዝምታ፣ መሸማቀቅ፣ ጸጥታ እንዲኖር ይፈለጋል። ይህ ነገር ሲሰበር ነው እንትኖቹ ምንድን ነው ጥቃቶቹ ወደፊት የሚመጡት፣ አጥቂዎችም ለህግ የሚቀርቡት። እና በዚህ የተነሳ ፌሚኒዝም እነዚህን ነገሮች በደንብ እንድረዳ ረድቶኛል። እና ሌላው ደግሞ ስታንዳርድ እንዲኖረኝ ማለት ከዚሁ ጋር በተያያዘ ማለት ነው፣ የምፈልገው ወንድ ይሄ ነው ወይም ደግሞ እነዚህ እነዚህን ነገሮች አልቀበልም ወይም እነዚህ እነዚህን ነገሮች የሚያሳይ ወንድ መጥፎ እንትን ያለው ነው፣ መጥፎ ባህሪ ያለው ነው፣ ወይም ደግሞ የአጥቂ ባህሪ ያለው ነው፣ ወይ ደግሞ ወደፊት ግንኙነቱ እየቀጠለ በሄደ ቁጥር እንደዚህ እንደዚህ ችግሮችን ሊፈጥር የሚችል ነው ብዬ ቀድሜ እንድገነዘብ እንድረዳ በጣም ረድቶኛል። እና በራስ መተማመኔን በጣም ከፍ አድርጎታል። አይምሮዬን አስፍቶታል። ምክንያቱም በተለያየ አቅጣጫ ነው አሁን ማስበው። አንድ ነገር ፊት ለፊቴ ሲመጣ፣ በተለይ ከሴቶች ጋር በተያያዘ ፊት ለፊቴ ሲመጣ፣ ያው የኛ አገር እንትን ባህል ሴቶች ጋር ሲመጣ በተለይ በአንድ አቅጣጫ ልክ እንዲህ በልጓም እንደተለጎመ ፈረስ አለ አይደለ? በዛ በአንድ አቅጣጫ እንድንሄድ ነው የሚፈለገው። ግን እኔ ከዛ ወጥቼ በተለያዩ አቅጣጫዎች ነገሮችን እንዳይ በጣም መንገድ ከፍቶልኛል፣ ረድቶኛል። እሱም ብቻ ሳይሆን የቋንቋዬን ሁሉ እንዳዳብር፣ ቋንቋዬን እንዳዳብር፣ የቋንቋ ችሎታዬን እንዳዳብር ረድቶኛል። ከሴቶች ጋር በተያያዘ የተለያዩ አዳዲስ ሀረጎች አሉ አሁን ጥቅም ላይ የሚውሉ፣ ከሴቶች ጥቃት ጋር በተያያዘ፣ ከሴቶች መብት ጋር በተያያዘ፣ ከስነ ተዋልዶ ጤና ጋር በተያያዘ እነዛም በሙሉ እንድረዳ ረድቶኛል። እና ሌላው ደግሞ በትምህርቴ እንድገፋ፣ ትምህርት መማር እንድፈልግ፣ እንዲሁም ደግሞ በራሴ የራሴ ምርጫዎች ዋጋ እንዳላቸው፣ ለምሳሌ አሁን መውለድ አልፈልግም ብል መብት እንዳለኝ፣ ማግባት አልፈልግም ብል መብት እንዳለኝ፣ በሰውነቴ ማንም ማዘዝ እንደማይችል፣ የኔና የኔ ምርጫ ብቻ እንደሆኑ እነሱን እንድረዳ በጣም በጣም ረድቶኛል። እና በተለይ በእኛ ማህበረሰብ እንደዚህ አይነት ነገር እንዴ አማራጭ እንዳለን ሁሉ እኮ ተደርገን አይደለም የምናድገው አይደለም። በቃ ትወልጃለሽ ትወልጃለሽ፣ ታገቢያለሽ ታገቢያለሽ ነው። እንዴ ማግባት ካልፈለግኩስ፣ መውለድ ካልፈለግኩስ መብቴ ነው። እና እነዚህ ነገሮች መብት የሚለውን ነገር እንዴ ለካ እንደዚህ ማድረግ አማራጩ ለካ አለ፣ እንዴ አልፈልግም ማለት ለካ ይቻላል የሚሉትን ነገሮች እምቢ ማለት እንዳልፈራ፣ ማፈንገጥ እንዳልፈራ እነሱን ነገሮች እንዳደርግ በጣም ረድቶኛል። ሌላም በጣም አሁንም አላስታውሳቸው በጣም በርካታ ጥቅሞችን አግኝቻለሁ። ለእኔም ብቻ ሳይሆን አሁን እዚህ ያስታወስኩት ነገር ለሌሎች ሴቶችም ጭምር ድምፅ እንድሆን፣ ለሌሎች ሴቶችም እኔ ያወቅኩትን እንዳሳውቅ፣ አሁን የስነ ተዋልዶ ጤና በበጎ ፈቃደኝነት አስተምሬያለሁ። ወደ 400 የሚሆኑ የ high school እንዲሁም ደግሞ የአንደኛ ደረጃ ትምህርት ቤት ተማሪዎችን አስተምሬያለሁ። እና እኔ ያወቅኩትን ለሌሎች እንዳሳውቅ በፌሚኒዝም ወይም ደግሞ የሴቶችን መብት በማቀንቀኔ ወይም ስለዛ የበለጠ በማወቄ ያንን ለማድረግ ችያለሁ። እና በነገራችን ላይ በርካታ ወንዶች ፌሚኒዝም እንደዚህ መጥፎ ነው ምናምን ምናምን ይላሉ እንጂ ልክ ሴት ልጅ ሲወልዱ ማለት ነው በርካቶቹ እኔ እንደምገምተው ልክ አሁን እኔ እዚህ ጋር ቆሜ ለመብቴ እንደምከራከረው የእነሱ ሴት ልጅ ለመብቷ እንድትከራከር ይፈልጋሉ። እነሱ የማይፈልጉት ምንድን ነው? ያ ክርክር ወደ እነሱ ጋር እንዳይመጣ ነው። ሚስታቸው እነሱን እንደዛ እንዳትፈትናቸው እሺ ብላ ሰጥ ለጥ ብላ እንድትገዛ ነው የሚፈልጉት። ልጃቸው ላይ ሲመጣ ግን ሁሉም የራሱ እንትን ላይ ሲመጣ ነው የሚያውቀው። ገብቷቸዋል። የራሱ ልጅ ላይ እንደዚህ የወለደው እንትን ላይ፣ እህቱ ላይ፣ እናቱ ላይ ምናምን ሲመጣ ነው የሚረዳው። በተለይ ወንዶች ጋር ሲመጣ። እና ልክ አሁን እኔ ለጤናዬ እንደዚህ ጥብቅና እንደምቆመው የእሱ ልጅ አንድ ወንድ ሴት ልጅ ቢወልድ የእሱ ልጅ እንደዚሁ ጥብቅና ለጤናዋ እንድትቆም ይፈልጋል። ለመብቷ እንድትከራከር ይፈልጋል። በስራ ቦታ እኩል ከወንድ እኩል እንዲከፈላት ይፈልጋል። ከወንድ እኩል እንድትታይ ይፈልጋል። እንዲሁም ወደ ትዳር ላይ ሲመጣ ጥቃት እንዳይደርስባት ይፈልጋል። የመሳሰሉት ነገሮች። እና ሁል ጊዜ እንደዚህ ፌሚኒዝም እንደዚህ ፌሚኒስቶች መኖር የለባቸውም፣ ፌሚኒስቶች እንዲህ እንትን ማለት የለባቸውም ምናምን የሚባለው ነገር ከሌላ አቅጣጫ ስናየው የተለየ መልክ ይዞ እናገኘዋለን። ለዛሬ እንግዲህ ከፌሚኒዝም ያገኘኋቸው ጥቅሞች እነዚህ ናቸው። ሌሎች ማስታወሳቸው ነገሮች ካሉ ደግሞ በክፍል 2 አቀርብላችኋለሁ። በስተመጨረሻ ማለት የምፈልገው ፌሚኒዝም በጣም ይጠቅመናል። በተለይ ለሴቶች፣ በተለይ እንደኛ በባህል፣ በእምነት፣ በሃይማኖት፣ በወግ በምናምን ተተብትበን ለምንኖር ሴቶች እንደኛ ባለ ድሃ ሀገር በጣም በጣም ፌሚኒዝም አስፈላጊ ነው። ድምጻችን እንዲሰማ ያደርጋል እና ሁላችሁም ፌሚኒስት ሁኑ እላለሁ። አመሰግናለሁ።